ዓለም ከኒኩለር እስከ ሚሳይል ጅምላ ጨራሽ መሳሪያዎችን ማምረቷንና በጉያዋ ለያዘቻቸው በርካታ ፍጡሮቿ ስጋት መሆን ከጀመረች ሰነባብታለች። በየደቂቃና ሴኮንዱ ነፍሶች ወዳልነበር መቀየራቸውን ቀጥሏል። በወታደራዊ ኢንዱስትሪው ምድርን በሞላ ቢያሱ ተወዳዳሪ የለውም ይባልለታል። የታላቋ ሀገር አሜሪካ የትልቅነት ብቻ ሳይሆን የመታፈሪያም የመከበሪያም ቁልፉ የሚገኘው በእጁ እንደሆነ ይነገራል። ከዩናይትድ ስቴትስ ኦፍ አሜሪካ ድል ከበርካታ ጥፋቶችም ጀርባ የሱ የእጅ አሻራ እንዳለበት ማንም በእርግጠኝነት መናገር ይችላል። ዓለም ላይ ያሉና ቁጥራቸው ቀላል የማይባል ሀገራት ወታደራዊ አቅማቸውን በማጠናከር ረገድ ቀድመው ምርጫቸው ያደርጉታል። ከሱ የወጣ ሁሉ ግሩም ይባልለታል። ከበርካታ አውዳሚ የጦር ጀቶች ጀርባ የሚገኘውና መቀመጫውን አሜሪካዋ የሜሪላንድ ግዛት አድርጎ በ3 ኪሎ ሜትር ላይ የከተመው ሎክሂድ ማርቲን ከበርካታ አውዳሚ የጦር ጀቶች ጀርባ የሚገኘውና መቀመጫውን አሜሪካዋ የሜሪላንድ ግዛት አድርጎ በ3 ኪሎ ሜትር ላይ የከተመው ሎክሂድ ማርቲን። ይህ የአሜሪካው የመከላከያ መስሪያ ቤት የቀኝ እጅ ሆኖ እያገለገለ የሚገኘው ስኬታማ የወታደራዊ ቁሶች አምራች ድርጅት ምስረታው ከወደ 1995 እንደ ፈረንጆቹ አቆጣጠር እንደሆነ ይነገርለታል። መስራቾቹም በ1912 እንደ አውሮፓውያን አቆጣጠር በሁለቱ ወንድማማቾች ማለትም አለንና ማልኮልም እንደተመሰረተ የሚነገርለት ሎክሂድ በተባለው የ aerospace company ና ግለንና ማርቲን በተባሉ ሰዎች 1965 የተመሰረተው ማርቲን ማሪየታ የተባለው company በጥምረት እንደመሰረቱት ታሪካዊ ዳራው ያሳያል። በተለይም ሁለቱ ማለትም ምስረታውን በ1912 አድርጎ በአውሮፕላን ምርቱ የ1920ዎቹ ሀያል company የነበረው ሎክሂድ እና ምስረታውን 1965 ያደረገው ማርቲን ማሪታ በዘርፉ አንቱታን ያተረፉ መሆናቸውን ለአሜሪካው የመከላከያ ግምጃ ቤት ፔንታጎን ስኬት ደጀን ሆነው በመላው ዓለም አንቱታን አትርፈዋል። ታዲያ አሁን ላይ በጥምረት ሎክሂድ ማርቲንን መስርተው በስራ ላይ የሚገኙት እኚህ ሁለት የ20ኛው መቶ ክፍለ ዘመን ድርጅቶች በወታደራዊ ኢንዱስትሪ እድገት ከፍተኛ ሚና እንደተወጡም ይነገርላቸዋል። የያኔው የ1920ዎቹ ጉምቱ የአየር ቴክኖሎጂ ባለቤቱ ሎክሂድ P38 የተባለች ቀላልና በዘመኑ እጅግ መደነቅን ያተረፈች የውጊያ ጀት ማምረቱ አሁን ላለበት ደረጃ እንደ መሳልል እንደሆነው ይነገራል። ማርቲን ማሬታም ቢሆን ወደ ናሳ የመጠቁትን ናሳ ጀሚናይ እና አፖሎ ስፔስን ወደ ጠፈር እንዲመጥቁ ያደረገውን ቲታን ሮኬት የተባለውን ቁስ ያመረተና የዘመኑ ውጤታማ የ aerospace ቴክኖሎጂ ነው። ይህ ተቋም ለአሜሪካው ናሳ አሁን ላለበት እድገትና የጠፈር ላይ ውድድር የጀርባ አጥንት ወይም አዎንታዊ ገፊ ሆኖ ማገልገሉም በጀብዱ ይወራለታል። ከዚያም ሁለቱ የዘመናቱ እውቅ የ aerospace ቴክኖሎጂዎች በ1995 ጥምረት በመፍጠር አሁን ከበርካታ ድሎችም ውድመቶችም ጀርባ ስሙ ገዝፎ የሚነሳው ብሎም የበርካታ ሀገራት ወታደራዊ ተቋማት መታፈሪያና መከበሪያ የሆኑ ዘመን አመጣሽ እሳት አዘል ተዋጊ ጄቶችን እያመረተ በርካታ ቢሊዮን ዶላሮችን ወደ ካዝናው እያስገባም ይገኛል። በየዓመቱ ከበርካታ ሀገራት በተለይም ከአውሮፓ ሀገራት የብዙ ኮንትራቶች በመውሰድና ዘመን ወለድ የሆኑ የ21ኛው ክፍለ ዘመን የተራቀቁ የጦር ቴክኖሎጂዎችን በማስታጠቅ ላይ ይገኛል። ዋና መቀመጫውን በአሜሪካው የሜሪላንድ ግዛት ያደረገውና በወታደራዊ ቁስ ምርቱ በመላው ዓለም ወደር የለውም የሚባልለት ሎክሂድ ማርቲን ወደ 116,000 ገደማ የሚጠጉ ስልጡን በእያንዳንዱ የሙያ ዘርፍ የላቀ እውቀት ያላቸው ሰራተኞች እንዳሉት በድርጅቱ ዙሪያ የተሰሩ ዘገባዎች ያሳያሉ። ድርጅቱ ከሳተላይት ምስል አሳሾች እስከ መረጃ ሰብሳቢ ጀቶች፣ ከወታደራዊ ቁስ አመላላሽ ሄሊኮፕተሮች እስከ ሰማይ ሰንጣቂ የማክ ፍጥነት ያላቸው ቦምብ ጣይ ጀቶች፣ ከእሳትና ድንገተኛ አደጋ ፈጥኖ ደራሽ ጀቶች እስከ ልዩ ግዳጅ ፈጻሚ ሄሊኮፕተሮች በሙሉ በተዋጣለትና ዘመኑ በሚጠይቀው ቴክኖሎጂ ታግዞ በማምረት ላይ ይገኛል። ይህ ብቻ ሳይሆን ህዋ ላይ ሆነው መረጃዎች የሚቃርሙ ሳተላይቶችን፣ መርከቦችን፣ ባህር ሰርጓጅ መርከቦችንና የ electronical warfare ጭምር እንደሚያመርት ይነገራል። የዚህ ስመጥር ድርጅት የእጅ ውጤት ከሆኑ የጦር ቴክኖሎጂ ውጤቶች መካከል ባለአራት ሞተሩና በተለይም ለወታደራዊ ቁሶች ማጓጓዣነት በስፋት ጥቅም ላይ እየዋለ የሚገኘው 26 የአሜሪካ ልዩ ዘመቻዎችን በ22 ሀገራት ላይ በብቃት እንደተወጣ የሚነገርለት ሎክሂድ ማርቲን C 130 ሱፐር ሄርኩለስ እና ኋላ የተሻሻለው ሎክሂድ ማርቲን C 130 J ሱፐር ሄርኩለስ ተጠቃሽ ነው። ሌላኛው በ21ኛው መቶ ክፍለ ዘመን አሜሪካን ካስከበሩና ተፈሪነቷን ከጨመሩ የጦር ቴክኖሎጂዎች ከቀዳሚዎቹ የሚመደበው The General Dynamics F 16 Fighting Falcon እየተባለ የሚጠራው ባለ አንድ ሞተር ነገር ግን ደግሞ አይነተ ብዙ ግዳጆችን በመፈጸም የሚታወቀው የዩናይትድ ስቴትስ Air Force ንብረት የሆነው ጄት ነው። ይህን ዘመናዊ የጦር ጄት ከዩናይትድ ስቴትስ በተጨማሪ ቱርክ፣ እስራኤል፣ ግብጽ፣ ደቡብ ኮሪያ፣ ግሪክ፣ ታይዋን፣ ቤልጅየም፣ ፖላንድ እና ዴንማርክ የመሳሰሉት ሀገራት በብዛት ወደ አየር ኃይላቸው ቀላቅለውታል። ሌላኛውና በተለይም አሁን እጅግ አደገኛ ከሚባሉት ተዋጊ ጄቶች መካከል አንዱ የሆነው የአሜሪካው F 35 የተባለውና በራዳር track በመደረግ ደረጃ ውጤታማ ነው የሚባልለትም የዚህ የአየር ቴክኖሎጂ ተቋም የእጅም የአእምሮም ውጤት እንደሆነ ይነገራል። ይህ ጀት ዓለም ላይ አሉ ከሚባሉ የረቀቁ የጦር ጀቶች መካከል አንዱና ከቀዳሚዎቹ መካከልም ነው። ይህ በአሜሪካና አጋሮቿ የአየር ኃይል እጅ እንደሚገኝ የሚነገርለት F 35 የተባለው አስደናቂ ተዋጊ ጀት ታዲያ መሬት ጋር ከተነካካው ጎማው ጀምረን ከፍታውን ብንለካው 4.38 ሜትር ይደርሳል። ከአፍንጫው የመጀመሪያው ክፍል ተነስተን እስከ ክንፉ ጫፍ ብንለካው ደግሞ 15.7 ሜትር ይረዝማል። በ15.7 ሜትር በተገማሸረው ሽንጡ ላይ እያንዳንዳቸው 6.86 ሜትር የሚረዝመው ሁለት ክንፎች እንዳሉት የሚነገርለት ይህ አስደናቂ ተዋጊ ጄት ያለምንም ተጨማሪ ጭነት ከ13,179 እስከ 13,290 ኪሎ ግራም ገደማ እንደሚመዝንም ይነገርለታል። በርቀት መቆጣጠሪያ የሚታዘዙና ምድርን እንደ ቋያ እሳት የሚያንገረግቡ አያሌ ቦምቦችን ጨምሮ ከአየር በአየር ለሚደረጉ ውጊያዎች የሚያገለግሉ አያሌ የእሳት ቁምቡላዎችና ጥይቶችን በጉያው ሻጥ አድርጎ 1200 ኪሎ ሜትሮችን ያካልላልም ይባልለታል። ከራዳር ውጭ ሆነው ግዳጅን በብቃት ከሚፈጽሙ የአምስተኛው ትውልድ ቦምብ ጣይ ጀቶች ይመደባል። አሜሪካ ከኢራቅ እስከ ሶሪያ፣ ከየመን እስከ ሩዋንዳ፣ ከዚያም እስከ ኩባ የሚገኙ ከተሞችን ወደ አመድነት ቀይሯልም ይባልለታል። የአሜሪካ ወዳጆች ማለትም እንደ እስራኤል፣ ጃፓን፣ አውስትራሊያ፣ ኖርዌይ፣ ደቡብ ኮሪያ፣ ኔዘርላንድስ፣ ካናዳ፣ እንግሊዝ፣ ጣሊያንና የመሳሰሉት ሀገራት የአየር ኃይላቸውን እንዳጠናከሩበትም ይነገራል። ታዲያ የዚህ ተፈላጊ ተዋጊ ጄት አምራቹ ይኸው ሎክሂድ ማርቲን የተባለው ድርጅት ነው። ብቻ ምን አለፋቸውም ከአሜሪካና እስራኤል የአየር ጥቃቶችም ለመካከለኛው ምስራቅ ውድመትና ሰቆቃም ላይ የዚሁ ድርጅት አሻራ እንዳለበት ይታመናል።